የሴት ኃላፊነት ምንድን ነው የሚለውን ብዙ ሴቶች ካለማወቅና ካለመረዳት እንዲሁም አንዳንዶች ደግሞ ተረድተውም ግን ካለመወጣት የተነሳ ብዙ ጊዜ ትኩረት ያጣሉ። ሰው በህይወቱ ላይ ከሚወስናቸው ትልቅ ውሳኔዎች መካከል ትዳር ዋነኛው ሰው
አንዴ ግድ ነው። ትዳር ላይ ምርጫ ምናምን የሚባል ነገር የለም። ከትዳር በፊት ግን ምርጫዎች አሏችሁ። ስለዚህ በደንብ መረጥ መረጥ አድርጉና ለእናንተ የሚሆነውን pick አድርጉ። ከዛ በኋላ አግቡና ኑሩ ነው የምንላችሁ።
በኋላ ካገባችሁ በኋላ እኛ ጋር መታችሁ ፍሬ እና ፂ ተቸገርን ብትሉ ቻዩ እንደዚህ እንደዚህ አድርገሽ ከሱ ጋር ኑር እንጂ እኛ እንደሌላ አንዳንድ ሰዎች በቃ ካልተመቸሽ ምን አባቱ እድሜሽ አጭር ነው ፈታ ብለሽ በትንትን እኛ አንልም። በትንትን ብና የሚል ምክር ቢመክሩሽ ህይወትሽን ሊበታትኑ ነው። ምንድን ነው የዛሬ ጥያቄሽ?
ዛሬ ደግሞ አንድ ጥያቄ አለኝ። So የዛሬ ጥያቄ ወንድ ትኩረት እንዲሰጥ ማድረግ ካለብን ነገሮች ውስጥ ምን ምን ናቸው? ወንድ ልጅ ትኩረት እንዲሰጥ ወይም ደግሞ በዛ ነገር ላይ ትኩረቱ ሙሉ በሙሉ እንዲሰበስብ የምናደርግበት መንገዶች ምንድን ነው?
ለሚወዳት ሴት ነው ወይስ ገና ለሚወዳት ሴት
ለሚወዳት ሴት? Relationship ውስጥ ላለች ሴት ማለት ነው።
Okay፣ እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ ያው ይሄ የብዙ ሴቶች ችግር ይመስለኛል። አብዛኛው ምናልባት ይሄን ቪዲዮ እየተከታተላችሁ የምትገኙ እህቶቻችን የሆነ ያፈቀራችሁት ወንድ ይኖራል። ከዛ በኋላ ከዛ ሰው ጋር አብራችሁ በምትኖሩባቸው ሰዓቶች ላይ አንዳንድ ጊዜ ሳይታሰብ ትኩረቱን ሊቀንስ ይችላልና በዚህ ሰዓት ላይ ምንድን ነው ማድረግ ያለብን የሚለውንም ያካትታል። ሁለተኛ ደግሞ ገና ወደዛ ዓለም ያልገባችሁ ሴቶች ምናልባት እዛ ነገር ውስጥ እስከምትገቡ ድረስ ማድረግ ያሉባችሁ ነገሮች ማለት ነው የምነግራችሁ። እንግዲህ የመጀመሪያው አንድ ወንድ ለአንድ ሴት ትኩረት እንዲሰጣት የምትፈልግ ከሆነ ማድረግ ያለባት የመጀመሪያው ሀሳቧን በነፃነት መግለጽ መቻል ነው። ምን ማለት ነው? እንኳን አይደለም ሴት የትኛውም ሰው በዚህ ምድር ላይ ሀሳቡን በነፃነት ማስረዳት የሚችል ከሆነ፣ መናገር የሚችል ከሆነ ሰሚው አካል ለዛ ሰው ያለው value ይለያል። ሀሳቡን በነፃነት መግለጽ የማይችል፣ የሚፈራ፣ የሚተባ ወይ ደግሞ ሲበደል ዝም የሚል፣ ሲጨቆን ዝም የሚል አይነት ሰው ከሆነ አይ እሱማ አይነት ነገር ነው ይባላል። ስለዚህ ሴቶች ምንድነው የመጀመሪያ ማድረግ ያለባችሁ? ማፍቀር መልካም ነው፣ መዋደዳችሁ መልካም ነው። በዛ ላይ ያለክ ደግሞ ስለሚሰማቸውም ስሜት ደግሞ ሀሳባቸውን በነፃነት መግለጽ መቻል አለባቸው ማለት ነው። ስለዚህ አንድ ሴት አብሯት ለሚገኝ ለወደደችው ወይ ደግሞ ለሚወዳት maybe የሆነ time ላይ ትኩረቱን የሚቀንስ ከሆነ ሀሳቡን በነፃነት ሀሳቧን መግለጽ መቻል አለባት።
ዝም ማለት የለባትም
በፍጹም። ዝምታ በበዛ ቁጥር እንዴት ነው የሀገሬ ሰው ሲተርት ካለመናገር የሚባል ተረትም አለ። ታስታውሽ ከሆነ ካለመናገር ደጃዝማችነት ይቀራል። ስለዚህ ያ ነገር እንዳይቀር መናገር አለብህ ነው። አንዳንዴ ደግሞ ዝምታ ወርቅ ነው ይባላል። በቦታው
በቦታው ሁሉም ነገር በቦታው።
አዎ። ስለዚህ እንደዛ ነው ማድረግ ያለባቸው ማለት ነው። ወደ ሁለተኛው አልፋለሁ። እንግዲህ በሁለተኛ ደረጃ ሴቶች አንድ ወንድ ትኩረት እንዲሰጣቸው የሚፈልጉ ከሆነ ማድረግ ያለባቸው ሁለተኛ ብዬ የማስበው ስለ ወንድ አጠቃላይ ባህሪ መረዳት። ይሄ ደግሞ በጣም ግልጽ ነው። እኔ በተደጋጋሚ ስለ ወንዶች ሰርቻለሁ። ስለዚህ እየገባችሁ ቪዲዮዎቹን check ማድረግ ትችላለች። የወንድ አጠቃላይ ባህሪ፣ ወንድ ምን አይነት ሴት እንደሚወድ፣ ወንድ ምን አይነት ሴት እንደሚጠላ፣ ወንድ ለትዳር የሚፈልጋት ሴት ምን አይነት ሴት እንደሆነች፣ ወንድ የምር ሲያፈቅር ምን አይነት ባህሪ እንደሚያሳይ፣ ወንድ ለጥቅም ብቻ የሚፈልግ ከሆነም ምን አይነት ባህሪ እንደሚያሳይ ተደጋጋሚ ቪዲዮ ስለሰራው እኔ ቪዲዮዎች ውስጥ ግቡና አጠቃላይ ስለ ወንዶች ባህሪ የተሰራለ check ማድረግ አለባችሁ ማለት ነው። ስለዚህ ሁለተኛ አንድ ወንድ ትኩረት እንዲሰጣት ማድረግ ያለባት ስለ ወንድ ራሱ ወንድ ምን ይፈልጋል፣ ምን ይጠላል፣ ምን አይነት ባህሪ ያለው፣ ምን አይነት ተፈጥሮ ነው ያለው የሚለውን ነገር አስቀድሞ ማወቅ አለባቸው ማለት ነው። ወደ ሶስተኛው አልፋለሁ። እንግዲህ በሶስተኛ ደረጃ አንድ ወንድ ለአንድ ሴት ትኩረት እንዲሰጣት የምትፈልግ ከሆነ ለነገሮች ገደብ ማበጀት አለባት።
Boundary ማለት ነው።
Boundary። እንደው በዚህ ላይ አንድ ነገር ብትይ ደስ ይለኛል። እንዴት ነው እስኪ ስለ boundary ያለሽ አመለካከት?
Boundary ለሁላችንም አስፈላጊ ነው፣ ግን አብዛኛው ጊዜ ደግሞ ለሴት ልጅ boundary በጣም አስፈላጊ ነው ብዬ ነው የማስበው። እና ልክ የሆነን ሰው በጣም መውደድ ስንጀምር ያንን boundary እንተዋለን ማለት ያንን boundary እንዲያልፍ ነው የምንፈቅድለት። ሰው ግን የፈለገ ነገር ቢሆን ፍቅር ሌላ ነው፣ ክብርና boundary ደግሞ ሌላ ነው። So በተቻለን አቅም ያንን boundary ያችንን ማስጠበቅ መቻል አንደኛ ወንዱ እንዲያከብርህ ያደርገዋል ማለት ነው።
እውነት ነው።
ሁለተኛ ነገር ደግሞ እሷም ያልሆነ ነገር ውስጥ አትገባም። ገባ አይደለ? እዛ relationship ላይ ነፃነት ይኖራታል፣ የመናገር መብት ይኖራታል። ነገሮችን ሳትፈልግ አታደርግም ምንም አይነት ነገር ማለት ነው። So አጠቃላይ መብትም ይኖራታል ማለት ነው። ስለዚህ boundary ውን ማስጠበቅ ግዴታና ግዴታ ነው።
ስለዚህ ጽዬ እንደነገረቻችሁ ያው ያልሽ ያለሽው የቱንም ያህል ብትወደው
አዎ፣ የቱንም ያህል ብትወደው ፍቅር ይለያያል፣ ክብር ይለያያል፣ boundary ይለያያል።
ስለዚህ ወዳጆቻችን እየሰማችሁ ካላችሁ፣ በነገራችን ላይ ብዙ ሴቶች ከምትጎዱባቸው ነገሮች እንደ ዋነኛ ደረጃ በሚባል ደረጃ መናገር እችላለሁ፣ በህይወታችሁ ላይ ለምትንቀሳቀሱባቸው የትኛውም እንቅስቃሴዎች ላይ ገደብ አለማበጀት ነው። ለፍቅር ግንኙነት ብቻ አይደለም፣ ስራ ቦታ፣ ማህበራዊ ኑሮ ላይ፣ መንፈሳዊ ህይወት ላይ፣ ብዙ ነገር ላይ። ምክንያቱም ለሁሉም ነገር ጊዜና ቦታ ስላለ አንዳንድ ሰዎች መግባት የሌለባቸው ስፍራ ላይ ልቅቅ ብለው ራሳቸውን፣ በነገሮች ላይ በዚህ አጋጣሚ እንደው አንድ ነገር ልናገር። ሰዎች አይተሽ ታውቂያለሽ? በህይወትሽ ላይ ምናልባት አጋጥሞሽ ከሆነ ህይወትሽን more አጋልጠሽ ስትሰጫቸው፣ ስለ አንቺ የሆነ ነገር ስትነግሪያቸው፣ ስታቀርቢያቸው፣ ምን ስትያቸው በጣም ያወቁሽ እየመሰላቸው ይሄ አወኩሽ ናኩሽ አይነት ነገር ውስጥ ይገባሉ። እና ይሄ ከምን የተነሳ ነው ብለሽ ስትጠይቂ አብዛኞቹ ሰዎች በቃ ልቅቅ ብለው ነው እንትን የሚሉት ብዙ ነገሮቻቸው። እና እንደዚህ እንደዚህ አይነት ነገሮች ላይ የሰውየው ማንነት check ተደርጎ boundary ቢበጅለት ምን ይመስልሻል? አጋጥሞሽ ያውቃል እንደዚህ አይነት ነገር ወይ ባንቺ ላይ ወይ በሰዎች ላይ? ሰዎች ሰዎችን ሲንቁ አይተሽ አታውቂም? ስለእነዚህ ሰዎች more ባወቁ ቁጥር?
በደንብ። ሲጀመር ቅርብ ያለው ሰው ነው እንደዛ ሊያደርግ የሚችለው። ምክንያቱም አዎ፣ ስለአንተ የሚያውቅ፣ ያንተን ነገሮች ባህሪያት፣ ደካማ ጎንህን የሚያውቅ ሰው ነው ሊጎዳህ የሚችለውም ከተባለ ማለት ነው። ስለዚህ ሩቅ የሆነ ሰው ሳይሆን ቅርብ ያለን ሰዎች ናቸው ሊጎዱ የሚችሉት። ሰው ለእነሱም ቢሆን በተቻለን አቅም boundary ያችንን መገንባት
እንደው አንዳንዴ ሚስጥረኛ መሆን ጥሩ ነው።
እውነት ነው።
ይሄ ነገሮች እንደበቅ ማድረግ ጥሩ ነው አይደል?
ኧረ ግድ ነው እንጂ። አዎ።
እንግዲህ ስለዚህ ሴቶች ወንድ ትኩረት እንዲሰጣችሁ የምትፈልጉ ከሆነ ሶስተኛ ማድረግ ያለባችሁ ምንድነው? ለነገሮች ገደብ ማበጀት ይሆናል። እንግዲህ ወደ አራተኛው እናልፋለን። አምስት ነጥቦች ነው የምነግራችሁ። እንግዲህ አራተኛ ላይ ወንድ ትኩረት እንዲሰጣችሁ የምትፈልጉ ከሆነ መጀመሪያ ይህንን ቪዲዮ like ማድረግ አይደለ? አንዳንዶች እኮ እያዩ ረስተውታል።
ረስተውታል።
በእርግጥ እንረዳቸዋለን የምናነሳው ሀሳብ
የደውሏን ምልክት እየተጫናችሁ
አዎ፣ subscribe ያላደረጋችሁ subscribe አድርጉ፣ የደውሉ ምልክት ተጫኑ። ምናልባት እንደው በግል የማማከር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ ይኸው እዚህ ጋር ማስቀምጥላችሁ ስልክ ቁጥር ይኖራል። በዚህ ስልክ ቁጥር እየመጣችሁ በዋትስአፕ፣ በቴሌግራም፣ በኢሞ፣ በኮሜራ እንዲሁም በቦቲም እየመጣችሁ የግል የማማከር አገልግሎት ልታገኙ ትችላላችሁ። ቀጥታ ወደ አራተኛው ሀሳብ እናልፋለን። እንግዲህ በአራተኛ ደረጃ ሴቶች የሆነ ወንድ ትኩረት እንዲሰጣቸውና እንዲያከብራቸው የሚፈልጉ ከሆነ እኔ ማድረግ አለባቸው ብዬ የማምነው የሴትነት ኃላፊነታቸውን መወጣት።
እንዴት የሴትነት ኃላፊነት?
በጣም ጥሩ ጥያቄ። የሴትነት ኃላፊነት ማለት አንድ ሴት እዚህ ምድር የመጣችው የተፈጠረችው ለምንድን ነው የሚለውን ማወቅ። አንዳንዶች የሆነ ኃላፊነት ላይ የገቡና ያንን ማከናወን ያለባቸውን ኃላፊነት ወይ ጠንቅቀው አያውቁትም ወይ ደግሞ የአቅም ማነስ ይኖርባቸዋል። ከዛ በኋላ የተሰጣቸውን ተግባር በኃላፊነት ባለመወጣታቸው የተነሳ ከስራ ገበታቸው ሲፈናቀሉ ታያለሽ፣ ከብዙ ነገሮቻቸው ሲወጡ ታያለሽ። ስለዚህ የሴት ኃላፊነት ምንድን ነው የሚለውን ብዙ ሴቶች ካለማወቅና ካለመረዳት እንዲሁም አንዳንዶች ደግሞ ተረድተውም ግን ካለመወጣት የተነሳ ብዙ ጊዜ ትኩረት ያጣሉ። ለምሳሌ የሴት ኃላፊነት ምንድን ነው? አሁን እያወራን ያለነው እንግዲህ ከ relationship አንጻር I think ያው ከህይወት angle አንጻር ብቻ ሳይሆን ከ relationship አንጻር ከሆነ ስለምትወደው ወንድ ስለሆነ እያነሳን ያለነው የሴት ኃላፊነት እዛ ውስጥ ምንድን ነው? ወንድ ለምንድን ነው ለማን I mean ለወንድ ሴት ለምንድን ነው ያስፈልገችው? ረዳት ለመሆን ባጭር ቋንቋ። ያ ማለት እድሜ ልኳን ወጥ ስትቀቅል ትኖራለች ማለት አይደለም። የራሷ የሆነ የህይወት ዓላማ አላት፣ ግብ አላት። ነገር ግን በትዳር ውስጥ ግን ረዳት ናት፣ አጋዥ ናት። ስለዚህ አጋዥ ለመሆን ረዳት ለመሆን ደግሞ ራሷን ማሰልጠን። ልባም ሴት ሲባል ሰምተሽ ታውቂያለሽ?
አዎና፣ በደንብ።
ልባም ሴት ማለት ያው በማለዳ ትነሳለች ይባላል አይደል? ምግቦቿን ለሰራተኞች ታሰናዳለች፣ ስራ ትሰጣቸዋለች፣ ማልዳ ገበያ ትሄዳለች ይባላል። ብዙ ብዙ ነገር አለ። ስለዚህ ጥንካሬ፣ ጠንካራ መሆን፣ ኃላፊነትን መቀበል መቻል፣ ነገ ትዳር ውስጥ እንኳን ብትገቡ ቤተሰቧን፣ ልጆቿን፣ ባሏን መንከባከብ መቻል የሚለው ነገር ላይ እዛ ነገር ላይ ከአሁኑ ራሷን rebuild የማታረግ ከሆነ ምንም ጥያቄ የለውም የሆነ ወንድ እየራቃት እየሸሻት ነው። ስለዚህ ትኩረት እንዲሰጥሽ የምትፈልጊ ከሆነ በቻልሽው አቅም ባል ወደሚሆን አንድ ወንድ ወይ ደግሞ አብሮሽ ያለ ፍቅረኛሽ ባል ወደ መሆን እንዲቀርብ push አድርጊው። አይዞህ ማለት ሊሆን ይችላል። በርታ፣ ከጎንህ ነኝ። አንዳንድ ጊዜ አንዳንድ ወንዶች አይተሽ ከሆነ፣ በእርግጥ አንዳንዶች ነገ ብዙ የማይታያቸው ወንዶች እንዳሉ ግልጽ ነው። ነገር ግን አንዳንድ ወንዶች በጣም ከምታስቢው በላይ ነገን ትዳራቸውን ለመገንባት፣ ህይወትን ለማሸነፍ በጣም ብዙ የሚጥሩ ወንዶች አሉ። እና አንዳንድ ጊዜ አንዳንድ ሴቶች እነዚህ የሚጥሩ ወንዶችን support የማያደርጉበት ጊዜ አለ። እሱ ይለፋል፣ እሱ ይጥራል፣ እሷ ተፈርሳለች። እሱ ነገን የተሻለ ለማድረግ ይሮጣል፣ እሷ በቃ አላስፈላጊ ነገሮች ላይ ነው ያለችው። ታዲያ ይሄ ሰው ትኩረት ባይሰጣት ይገርማል። ከሆነ ጊዜ በኋላ ስሜቱ ባይቀንስ ይገርማል። ስለዚህ ሴቶች ማድረግ ያለባቸው ምንድነው? የሴትነት ኃላፊነትን በሚገባ መወጣት። አንድ ሴት የሴትነት ኃላፊነቷን ከተወጣች እንዴ ለምን ብሎ የሚያፈቅራት ከሆነ ኃላፊነቷን በነገሮች ላይ እንደው በዚች ላይ አንድ ነገር ብትይ ደስ ይለኛል። እስቲ አንድ የወደድሽው ወንድ ወደሽዋል ልበልሽ፣ አፍቅረሽዋል፣ ተመችቶሻል እና አብራችሁ እየኖራችሁ ባላችሁበት time ላይ ወይ ደግሞ አብራችሁ ነገሮችን እየመራችሁ ባላችሁበት time ላይ ኃላፊነቱን አይወጣም ማለት lazy ነው፣ ደካማ ነው። ትነግሪዋለሽ። አንቺ በቻልሽው እንዴት ነው አንድ ሴት ከአንድ ወንድ ለአንድ ወንድ ማድረግ ያለባት አለ ያንን ነገሮች እያደረግሽ ነው። ታማኝነት ሊሆን ይችላል፣ ማበረታታት ሊሆን ይችላል፣ even መስራት ሁሉ ሊሆን ይችላል። እንደዛ እያደረግሽ ባለሽበት ሰዓት ላይ እሱ ጊዜውን አልባሌ ቦታ የሚያጠፋ፣ በሱስ ውስጥ የሚሆን ከሆነ፣ በቃ እንዴት ነው አንዱ ወንድ ባል ለመሆን የሚያደርጋቸው activity ዎች አሉ። እንደዛ ነው የማያደርግ ከሆነ እስኪ ምንድን ነው የሚሰማሽ? ምንድን ነው የምታደርጊው?
በጣም የሚያናድድ ነገር ነው እውነት ለመናገር። ወንድ ልጅ ሲጀመር character ኡ ኃላፊነትን የመሸከም ነው። ገባክ አይደለ? ኃላፊነትን የመሸከም character ኖሮት ልክ እንደዚህ አይነት ነገር እያሳየ ካልሆነ ትንሽ ከባድ ነው። ስለዚህ የሆነ time አለ፣ ትችል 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 እና ከዛ ያንን ሸክምን ከላይ ላይ የምታወርድበት time አለ። ስለዚህ እኔም ብሆን ማንኛውም ሴት ብትሆን በዛ ነገር ላይ አትቀጥልም። ገባክ አይደለ?
ትወጂዋለሽ፣ ታፈቅሪዋለሽ፣ ግን ልጁ ኃላፊነቱ የማይወጣ
በወደውም አዎ፣ በወደውም ባፈቅረውም የፈለገ ነገር ቢሆን፣ ምክንያቱም ነገ እኔና እሱ ብቻ ሳንሆን አንደኛ ልጆች ይመጣሉ፣ family ይመሰረታል። የኔ family አለ፣ የእሱ family ዎች አሉ እና ትዳር እርስ በእርስ ነው፣ ገባህ? Family ም ለ family ትጋባለህ፣ ገባህ አይደለ? አንድ ሰው ብቻ አይደለም የሚጋባው። ስለዚህ ብዙ ነገር ስላለ ለልጆቼ አርአያ የሚሆን አባት ነው የምፈልገው፣ ገባህ አይደለ? እኔን ደግሞ treat የሚያደርገኝ ራስ ስለሆነ፣ ኃላፊነት የሚሰማው አይነት ስለሆነ፣ ያ character ኡ ቅድም እንደነገርኩ ወንድ ልጅ ሲባል ማለት ነው። ያን ነገር ስለሆነ የምፈልገው ያን ነገር ካጣሁት ለምን ጊዜ እናባክናለን?
ስለዚህ ብታፈቅሪውም ብትወጂውም ከሱ እንደ አንድ ወንድ ወይ ደግሞ ወደፊት አብሮ እንደሚኖር ሰው የምትጠብቂበትን ኃላፊነት
ካልተወጣ ትቼ ነው የሚሄደው። እሞክራለሁ እኮ የሆነ የሆነ ነገር
መንገድ ታሳየዋለሽ፣ ይሄን አድርጊ እናስተካክል ትያለሽ።
ደካማነቱ የሆነ የሆነ ነገር ታግዘዋለህ። ግን አልታገስ ካለ ምንም ማድረግ ስለማይቻል ሌላ ምርጫ መምረጥ ነው ብዬ ነው የማስበው።
በጣም ጥሩ። ስለዚህ በዚህ አጋጣሚ አንድ ልንነግራችሁ የምንፈልገው ነገር ምንድን ነው? እኔና ፂ በምናወራው እዚህ ጋር በምናስነሳው ሀሳብ ላይ ትዳር የእድሜ ልክ እንደሆነ እናውቃለን። ትዳር ሲኒማ ቤት አይደለም check አድርገሽ የምትወጪው። እኔ እንደዛ ነው የማስበው። ሲኒማ ቤት አይተሽው ከደበረሽ ውልቅ ብለሽ የምትወጪው። ትዳር የእድሜ ልክ ስለሆነ ወደ ትዳር ከመግባታቸው በፊት ሰዎች የዛን ሰው ማንነት በደንብ ማጥናት አለባቸው ማለት ነው። ጠንካራ ነው ወይስ አይደለም? በጣም ብዙ ሴቶች ስለሚሸወዱ ነው። የሆነ ነገር እንትን ካልኩኝ በኋላ ገባው፣ ከዛ በኋላ አላስፈላጊ ነገር ውስጥ ህይወታቸው ገባ። Even አንዳንዴ ይቀየራል ራሱ በሚል ይገባል። ሰው ተቀይሮ መግባት ያለበት ወይስ ይቀየራል በሚል ነው?
ተቀይሮ መግባት ያለበት።
አይደለ? Sure መሆን አለበት።
አዎ፣ የመጀመሪያ ግን አሁን ምንድነው መሰለህ፣ መጀመሪያ ያሉትን red flag ኦችን ባለማየት ምክንያት ትዳር ይጀመርና ትዳር ውስጥ ሆነክ ደግሞ አስፈሪ የሆነ ነገር ካየ፣ ማለት አንዳንዴ ትዳር ውስጥ ሆኖ እኮ ነው ይሄ የመገደል፣ ይሄ ራስን የማጥፋት ምናምን ነገር እየሰማን ያለነው። ስለዚህ እንደዚህ አይነት relationship ውስጥ ካላችሁ ትዳር ውስጥ ብትሆኑ ያው ዋናው ህይወት ነው አይደል? ህይወትን ማትረፍ ነው የሚቀድመው እና ከዛን ይልቅ ግን እኛ የምንላችሁ ቀድማችሁ የነዛን ማንነት በደንብ ለማጣራት ሞክሩ፣ check አድርጉ ነው እኛ የምንለው ማለት ነው።
በነገርሽ ላይ ጽዬ፣ አንዳንድ ሰዎች በውስጥ ይደውሉና ምን ይሉኛል መሰለሽ፣ ባለትዳር ናቸው። እንግዲህ እኔ ታውቂያለሽ ተፋቱ የሚል ቃል በፍጹም በውስጥ አይኖርም። እኔ ተፋቱ ብዬ የምለው በሁለት ምክንያት ብቻ ነው። ወይ በላያቸው ላይ cheat ከተደራረጉ ነው፣ እሱ ላይ ይፈቀዳል፣ ችግር የለውም።
ወይ ደግሞ ያ ሰው መሞት በቃ ከነኚህ ሁለቱ ውጪ እኔ ትዳር ውስጥ ሰው መውጣት አለበት ብዬ አላምንም።
ከሞተ።
እና ይደውሉልኝና በቃ እንዲህ ሆኜ እንዲህ ተፈጥሮ በዚህ ሄዱ ምን ላድርግ በቃ ልቶ አንዳንዶች even ትዳራቸውን ራሱ ፈተውት የሚደውሉልኝ ሰዎች እና እኔ ላማክራቸው ስጀምር ከመጀመሪያው ነው። Okay፣ ምን ያህል ጊዜ መጀመሪያ በእጮኝነት ቆያችሁ፣ ከዛ መች ተጋባችሁ፣ ከዛ ለምን ተፋታችሁ፣ ከምንጩ ነው መረጋገጥ ያለበት። ከዛ አይ በቃ ባህሪው አልተመቸኝም፣ ጊዜ አይሰጠኝም ምናምን፣ ተመለሽ ተመለሽ፣ ይቅርታ አድርገሽለትም ቢሆን ወይ ይቅርታ አድርጋችሁለት ተመለሱ። አንዳንዶች ደግሞ ትዳር ውስጥ ሆነው አይስማሙ። So ለእነኚህ ሰዎች ምንድን ነው እያልናቸው ያለው? ትዳር ውስጥ ሆናችሁ ለማይስማሙ፣ ትዳር ውስጥ ሆኖ red flag ያለበት ትዳር እኮ አለ። ለህይወታቸው ሁሉ የሚያሰጋ አይነት red flag አይነት አለ። ስለዚህ እነዚህ ሰዎች በእንደዚህ አይነት ነገር ውስጥ ሲቸገሩ ማድረግ ያለባቸው ምንድን ነው? ተለያይቶ መኖር፣ መፋታት አይደለም፣ ተለያይቶ መኖር። ምክንያቱም ባል ከሚስቱ አይፋታ፣ ሚስት ከባሏ አትፋታ። ብትፋታ ግን ሳታገባ ትኑር። አሁን እንደዚህ ታዲያ አትፋቱ በሚል ምክንያት የተነሳ ትዳር ውስጥ እንደ እሳት መኖር አለብኝ? No፣ እንደ እሳት መኖር የለብሽም። በሽምግልና ነገሮች እንዲጨርሱ ታደርጋላችሁ፣ ታስመክራላችሁ፣ ብላችሁ ብላችሁ ሁለት ሰው ባለበት ከዛ በህግ እምቢ ካለ 80 መቅደድ አለ መፍትሄው። ምናልባት የምድሩ ህግ ሊቀደው ይችላል 80ው፣ ነገር ግን ሰማይ ግን የሚያውቀው አንድ አካል አንድ ስጋ እንደሆነ። ስለዚህ እኛ እንደሚገባን እግዚአብሔር ያጣመረውን ሰው አይለየው ስለሚባል ግን ምን ይላል? ባይስማሙ ግን ምን ይበሉ? ተለያይተው ይኖሩ። ተለያይተው ይኖሩ ማለት በቃ ቦታ ይቀይሩ። ገባሽ? ምክንያቱም የሆነ time ላይ ሰው እኮ አንዳንዴ እሳትን ላዩ ላይ ቤንዚን መጨመር እኮ ጥሩ አይደል? ትንሽ መዞር ማለት ነገሩ እንዲበርድ ያደርገዋል። ስለዚህ ከበረደ በኋላ ነገሮችን በጠረጴዛ ዙሪያ ማየት መነፋፈቅ ምን ሊመጣ ስለሚችል ትዳር ውስጥ ሆናችሁ ችግር ውስጥ ካላችሁ ትንሽ ለየት ብላችሁ መታየት ነው ያለባችሁ ማለት ነው። ካልሆነ እንግዲህ መኖር ነው። ስለዚህ ለዚህ ነው አስቀድማችሁ ምረጡ እያልን ያለን፣ ታሞ ከመማቀቅ
አስቀድሞ መጠንቀቅ።
ይሄ ነው ሀሳቡ ማለት ነው። እንግዲህ ወደ መጨረሻውና ወደ አምስተኛው አልፋለሁ። አንድ ሴት የሆነ ወንድ ትኩረት እንዲሰጣት የምትፈልግ ከሆነ ማድረግ ያለባት የመጨረሻው እንግዲህ ውብና ቆንጆ መሆን ነው ማለት ነው።
ቆንጆ
ይሄ ምንም ጥያቄ የለውም፣ ማብራራትም አይፈልግም። እኛ ወንዶች ቆንጆ ሴት እንፈልጋለን፣ እንወዳለን። ቆንጆ ሴት ስለምንወድ፣ ውብ ሴት ስለምንወድ በቻላችሁት አቅም ራሳችሁን ተንከባከቡ። ትዳር ውስጥ መሆናችሁ በቻላችሁት አቅም ለወንድ ብላችሁ ሳይሆን እኔ እውነት እናወራ ከተባለ ለራስ ጽድት ማለት ለራስ ነው፣ ፏ ማለት ለራስ ነው እና ለራሳችሁ ስትሉ ቆንጆ ሁኑ።
ለራሳችሁ።
ጽዬ የምትይው ሀሳብ አለ?
ፍሬዬ፣ እኔ ምንም ሀሳብ የለኝም።
Okay። ስለዚህ በሌላ ተመሳሳይ ቪዲዮ እስከምንገናኝ ጥያቄ፣ ሀሳብ፣ አስተያየት ካላችሁ እንግዲህ ከታች comment ላይ አስፍሩ። በግል ማማከር ከፈለጋችሁ እንግዲህ ያስቀምጥላችሁ ቁጥር አለ፣ በዛ እየመጣችሁ ማግኘት ትችላላችሁ። በሌላ ሀሳብ እስከምንገናኝ መልካም ጊዜ።